ወደፊት እንዴት ነው ሀሳብሽ በዚህ ዙሪያ? እንዴት ልታሳድጊ ያሰብሽ?
እኔ እንጃ፣ ስለ በማስተማር ደረጃ አላሰብኩም። ያው በመስራት ደረጃ ነው ያሰብኩት። እንዳልኩ hobby ስለሆነ ለዛ ነው የምሰራው፣ ለብር ብቻ አይደለም። ለ customer ኦች የምሰራውም በቃ ወደውት ደስተኛ ሆነው እንዲወስዱት ነው የምፈልገው እና እንደዛ አድርጌ ነው የምሰራው። የሆነ ስራ ነበረ ፈርቼ ትቼው፣ ከዛ ስቶ አመመኝና እንደገና ደግሜ ስጠይቀው አረ ምናምን አለኝ። እኔ ለኪ ምናምን ሲለኝ ሄድኩና ለካው።
የዛሬዋ እንግዳችን ዩስሪ።
ወይ።
እስኪ ራስሽን አስታውቂ።
እሺ፣ ስሜ ዩስራ ዩሱፍ ይባላል። በ resin art እና በ calligraphy art ሙያ ላይ ነው የምሰራው። ሌላ
እንዴት ነው?
ቢዝነሱ አሪፍ ነው። ያው ከትንሽ ካፒታል ተነስቼ ነው ወደዚህ የደረስኩት። በ social media promote በማድረግ፣ በ online ቲክቶክ፣ ኢንስታግራም በሁለቱ promote በማድረግ follower ኦችም እየጨመሩ እዚህ ደረጃ ደርሻለሁ።
እንዴት ነው ያሰብሽው ወደ ቲክቶክ መምጣት?
ወደ ቲክቶክ ለቢዝነስ አልነበረም፣ ለራሴ ነበረ። Just art ኡን ስለምወደው enjoy ስለማድረግበት ነበረ። ከዛ ጨመረ ጨመረ፣ follower ኡም ተቀባይነቱም እየመጣ ሲሄድ በዛም order መቀበል፣ ሰውን በዛ ማግኘት ሲጀምር ወደ ቢዝነስ ቀየርኩት ማለት ነው።
Post አድርጊ ነበር ምናምን የምትሰሪውን?
አዎ፣ post ነበር። ያው ለ family ለጓደኛ ምናምን ነበር የምሰራው። ከዛ እሱን post እያደረኩ ሲሄድ customer በዛ መምጣት ጀመረ። ከዛ በዛ ፍላጎት እየሰራው የምሰራውን ደግሞ እየተቀረጽኩ post ሳደርግ እየበዛ ሄደ ማለት ነው።
ይሄኛው content አሪፍ ሆነ ከዛኛው?
አዎ።
ምን ነበር መጀመሪያ፣ lip sync ምናምን ነው ወይስ?
No፣ ምንም አልሰራም። በቃ በዚህ ነው የጀመርኩት።
Okay፣ በዚህ ነው የጀመርሽ?
ቲክቶክ በዚህ ነው የጀመርኩት።
ይሄን ባትጀምሪ ኖሮ ምን ነበረ?
አልጀምርም ነበር።
ለንግድ ነው በቃ ሀሳብሽ ምናምን በቃ ከስራው ጋር?
ለንግድ ሳይሆን በቃ interest ኤን እዛ ላይ ለማሳየት ነበረ። Hobby ስለነበረ ያንን ነበር post ማድረገው። ከዛ ተቀባይነትና ስራ እያመጣ ሲሄድ በቃ ለምን አልሰራበትም ብዬ አሰብኩና ጀመርኩ።
አስበሽ ነበር እንደዛ? ይሄ ሰው ምናምን በደንብ እንትን ያገኛለሽ?
አላሰብኩም። አላሰብኩም። የመጀመሪያ ቪዲዮ viral ሲወጣ፣ viral አይባልም፣ የመጀመሪያ በቃ 17K ታየ በመጀመሪያ ቀን post ባረግ። እንዲህ አልኩ።
Like ኡ ስንት ነበር?
Like ኡ 1000 ምናምን ነበር እና በዛ ጊዜ ደግሞ ትንሽ ነበር። Post ሳደርግ 80 like ምናምን ነበረ። እይታው ለራሱ 1000 አይገባም ነበር። ከዛ በቃ ሲሄድ በጣም አሪፍ። ከዛ ሰው ትሰሪያለሽ እያለ ሲጠይቀኝ ምናምን፣ ከዛ በቃ አሪፍ እየሆነልኝ ሄደ። ከዛ order ኦች እንዳለ የምሰራቸው በቃ በቲክቶክ ነው የሚመጡት። እና ያው ሰው በሰውም ይመጣል፣ ግን የቲክቶኩ more አሪፍ ነው።
አብዛኛው ለታዋቂ ሰው ሰርተሽ ታውቂያለሽ? ያዘዘሽ ምናምን?
አዎ፣ ቲክቶከሮች ያዙኛል። ለቲክቶከሮች ሰርቻለሁ። ሌላ እንጃ።
እንዴት ነበር አስተዳደግሽ ምናምን? ይመች ነበር ወደ ንግድ ለመግባት ወይስ?
አዎ ይመቻል። ስለ እኔ አስተዳደጌ ለሁሉም ስለ freedom አለ። ስለ በ interest ነው መኖር የምትችለው፣ በቃ በፈለግከው ወይ ማለት ነው። በትምህርትም በተመቸ። እና ያደግኩት እናቴ ናት ያሳደገችኝ ከእህቶቼ ጋር እና እንደዛ ነው ያደግነው። ከዛ
ተረት አደረግሽው።
እና እንደዛ ነው ያደግነው። ይመቻል። እንትን ነው የምሰራው። ከ12 ከጨረስኩ በኋላ ወደ ንግድ ነው የገባሁት። በ shift ነበር የምሰራው። ሲልኮ Turkish Paint ጀሞ 2 branch ከፈለጋችሁ መታችሁ መግዛት ትችላላችሁ። እና እዛ ነበር የምሰራው። ከዛ ጎን ለጎን መሳልም ጀመርኩ። ሙሉ ለሙሉ class ኡን አቁሜ ወደ ስራ ገባሁ ማለት ነው።
ቀጥታ ነው የወሰንሽው ማለት ነው? ያማከርሽው ሰው ነበር? በራስሽ ነው የወሰንሽው?
በጣም አማክሬያለሁ። እህቴን፣ ወንድሜን፣ እናቴን ብዙ ሰው አማክሬያለሁ።
ብዙ ጊዜ ሰው ጥሩ ምላሽ አይኖረውም አላ አቋርጠን ምናምን ስለ አይሰሙሽም እና
አይሰሙህም። ግን ያው አንተ ትጥራለህ እና ደግሞ በቃ ውስጡ ፍላጎት ካለ ማንንም አትሰማም። ውስጥህን ነው የምትሰማው።
የደገፈሽ ነበር ያኔ?
አዎ፣ እንዳለ support ያደረጉኝ ሰዎች አሉ።
ሁሉም ደገፉሽ?
ሁሉንም አመስገን። አዎ፣ እንዴ የተመቸሽን ነው የሚሉኝ። እና እህቴም በጣም ትገፋኝ ነበረ።
የስሜትሽን ትምህርት ምናምን ሲባል ለራሱ በጣም እንትን ትለኛለች። የሚመችሽን አድርጊ ነው የምትለኝ። እና ያው በሰውም ግፊት።
የረበሸኝ የለም?
የለም።
አንቺ የተለየ interest ስለነበረሽ ነው፣ I mean በልጅነትሽ አካባቢ ወደዚህ ቢዝነስ ልትገቢ የቻልሽው የተለየ interest ስለነበረሽ ነው አይደል? ሁሉም ሰው ወደዚህ ቢዝነስ መግባት ይችላል? I mean አሁን አቋርጠን እንግባ ብለው ሁሉም እንዳይነሱ።
አይ፣ አይችልም። አይ ስለ አንዳንዴ chance ነው ብዬ አስባለሁ። ስለ ለእኔ የሆነ ለሌላ ሰው ይሆናል፣ ሌላ ሰው የሆነ ለእኔ ይሆናል ማለት አይደለም። Chance ነው ብዬ ነው የማስበው። እኔ አሁን እንዳልኩ እሰራበታለሁ ብዬ አይደለም፣ በቃ chance ኡ ነው እዚህ ደረጃ ያደረሰኝ ነው። ሁሉም ላይ ይሰራል ብዬ አላስብም። ግን አንድን ነገር ፈልገህ ካረከው፣ ከጣርክለት ታገኘዋለህ ብዬ አስባለሁ።
አሁን የነገርሽን ቢዝነስ ብዙም ኢትዮጵያ ውስጥ አልተለመደም፣ ብዙ ሰዎች አያውቁትም ከስሙ ማለት ነው። እና እንዴት ነው አንቺ የገባሽው? እስኪ ወደዛ እና ስለ ሙያውም ትንሽ ነገር ንገሪ።
እሺ፣ እኔ የገባሁት እንዳልኩ በእንትን ነው፣ በ painting ነው የጀመርኩት። Painting ማለት በቀለም በእርሳስ ምናምን sketch በማድረግ ነው የጀመርኩት። ከዛ calligraphy የሚባለው እሱ ነው፣ በቀለም ላይ የምትሰራው ስራ፣ ጽሁፎችም ሊሆን ይችላል፣ ስዕል art ኦች፣ በዛ ነው የጀመርኩት። ከዛ እሱን እየሰራሁ እንዳለ resin art የሚባል ሙያ እንዳለ ገባኝና እሱን ተማርኩ፣ epoxy ማለት ነው። ከዛ flooring አለ፣ ብዙ አለ፣ ግን እኔ resin የተማርኩት። Resin ማለት ቅርጻ ቅርጽ ላይ የሚውል። ከዛ እዛ ላይ መማር ተማርኩኝ። ትንሽ ቀን ነው ኮርሱ፣ የ2 ሳምንት ምናምን ኮርስ ናት። እሷን ወሰድኩ እና እንዳልኩ ነው፣ ውስጡ ላይ የ art ኡ ፍላጎት ስላለኝ በራሴ እየጨማመርኩ፣ አሁን በነገራችን ላይ በጣም ይታወቃል። አሁን epoxy ብትለው ማያውቅ ሰው የለም። አሁን በጣም ታውቋል። ማንኛውም ሰው ይሰራዋል። ግን መስራቱ ብቻ ሳይሆን unique አድርገህና የተለየ የራስህን touch ይዘህ መገኘት አለብህ። እና እኔ እንደዛ አድርጌ ነው የምሰራው።
I think ይህን ሙያ የሚያውቁት በዚያ ዙሪያ ያሉ ሰዎች ናቸው። ወደ content creation ስትመጪ እንዴት ነበረ? ቲክቶኩ ጋር ስትመጪ እንዴት ነበር የነበረው አቀባበል?
አቀባበሉ በጣም አሪፍ ነበር። እኔ እንዲያውም እንደጠበቅኩት አይደለም። እንደነገርኩ በዛ ነው፣ እኔ ስለ በሰው አቀባበል ነው more ወደ ስራው እንድገፋ ያደረገኝ እና አቀባበሉ በጣም ጥሩ ነበር።
ምን ያህል order ምናምን ትቀበያለሽ በቀን?
በቀን አይደለም የሚወሰነው፣ ይለያያል። አንዳንዴ በጣም order ኦች የሚበዙበት ጊዜ አለ። አንዳንዴ order ማንቀበልባቸው ጊዜዎች አሉ። ምክንያቱም ስራው የአንድ ቀን የሁለት ቀን አይደለም፣ ብዙ process አለው።
ምን ያህል ጊዜ ይፈጃል አንድን ስራ ለመስራት?
Maximum 4 ቀን ስራውን ለመስራት። ግን እኔ order ስቀጥር ብዙ order ኦች ሊኖሩ ስለሚችሉ፣ እኔም የራሴ special case ኦች ሊኖሩ ስለሚችሉ 2 ሳምንት ወይ አንድ ሳምንት እንደ ስራው። ትልቅ ስራ ከሆነ 2 ሳምንት፣ ትንሽ ስራ ከሆነ አንድ ሳምንት።
ብዙ ጊዜ አይወስድም ማለት ነው።
አይ፣ እንደዚህ ረጅም 4 ቀን ነው ስራው የሚፈልገው እስኪደርቅ።
4 ቀን አዎ።
ለመድረቅ ብቻ 24 ሰዓት፣ ከ24 ሰዓት በላይ ይፈልጋል እና እንደዛ።
ብዙ ወጪ ያለው ስራው?
በጣም costly ነው፣ አለው ወጪ። ግን እኔ እንዳልኩ በአንድ ስራ አይደለም፣ በሁለት ስራ ነው። በ painting እና በ resin art፣ በ calligraphy፣ በ epoxy ይለያያል ሁለቱ። ያኛው በአንድ ቀን ሰርተህ ቀለም ነው paint አድርገህ ትሰጣቸዋለህ። ይሄኛው ግን process አለው።
ያልተመቸው ምናምን ሰው የለም?
ያልተመቸው ውይ፣ ኧረ ብዙ order ተቀባይነት የማይኖራቸው ይኖራሉ።
ሰርተሽለት ምንድን ነው የሰራሽው
ስልህ አንዳንድ ሰው በፎቶና በአካል ሲያየው አንድ ላይሆንለት ይችላል። አንዳንዱ ደግሞ በአካል ያየው እንዴ እንደዚህ ያምራል እንዴ በአካል ከፎቶ በላይ የሚል ይኖራል። ስለዚህ እንደዛ ነው።
እንደ ሰው ነው።
እንደ ሰው ነው። አንዳንዴም ይቀየርልን የሚል አለ። ትቀይራለህ። Customer ክቡር ነውና ትቀይራለህ።
ይህን ስራ ስትጀምሪ ምን ያህል ብር ነበር የነበረሽ የጀመርሽበት ካፒታልሽ?
ካፒታል 30,000 ነው የፈጀብኝ። 30,000፣ አዎ፣ 30,000 ነው የፈጀብኝ።
የቤት ክራይ ምናምን ሁሉንም አንድ ላይ?
No፣ አይ፣ ሲጀመር ቤቴ ነበር የምሰራው።
Okay፣ ቤትሽ ነበር?
ቤቴ ነበር። ወደ ረጅም ወደ 5 ወር ምናምን ቤት ነበር የምሰራው። ከዛ ወርክሾፕ ሆነ እንጂ ቤቴ ነበር።
Order ለማድረግ ምናምን ይመቻቸው ነበር ያኔ ሲመጡ?
ኦንላይን ነው። ሰው በእምነት ነው የሚያሰራኝ።
መርጠው ምናምን
ቻናል አለኝ፣ ቻናል ይልካለው፣ የሚፈልጉትን አይነት ይልካሉ። ከዛ በቃ እሰራላቸዋለሁ። ጊዜው ሲደርስ መጀመሪያ advance ያስገባሉ half፣ ከዛ በኋላ ሲወስዱ ሙሉን ወስደው እቀብላቸዋለሁ።
በ30,000 ነው የጀመርሽው ማለት ነው?
30,000።
አሁን
ከ class ኡ ውጭ ማለት ነው። Class ኡ 15 ነበር የፈጀብኝ እንጂ cost ኡ ምናምን class ኤ ስማር 15,000 ነው የተማርኩት።
Advance
Cost ኡ የእቃው ማሟያ ምናምን 30,000።
የዛሬ ስንት ዓመት ማለት ነው?
ስንት?
ስንት ዓመት ይሆናል ያው ስትጀምሪ?
አመት።
አንድ ዓመት።
አዎ።
አሁን መጀመር ይቻላል በ30,000?
እሱን ስራ?
አዎ ይመስለኛል። አሁን ላይ ያለውን ብዙም ባላቅም ሊሆን ይችላል። የ class ኡንም ዋጋ ስለማላውቀው 30,000 ይበቃል ብዬ አስባለሁ።
Market ኡ ላይ ያለው demand and supply እንዴት ነው? Demand ኡ ይበልጣል ወይስ supply ኡ?
Supply።
አለ ብዙ የለማ? ብዙ አቅርቦት አለ የለም ብዬ ነው የማስበው።
አለ።
አለ በዚህ ዙሪያ?
አለ በደንብ።
አንቺ የምትሰሪያቸው ስራዎች እንዳሉ ሃይማኖታዊ ናቸው ወይስ ከዛ ውጭ የታዘዙትን ትእዛዞች ትሰሪያለሽ?
አይደለም። አይ No፣ ስለ ሃይማኖታዊ እሰራለሁ በራሴ። አሁን በብዛት አረበኛ ምናምን እንዳልኩ ነገሮችን እሰራለሁ።
Content ኦች ላይ?
ሰዓቶችም ለዚህ ብቻ አይውልም። ለ table top፣ kitchen cabinet top፣ ልክ እንደ ሴራሚክም አገልግሎት ስላለው እንደዛም ይውላል። ሃይማኖታዊ ብቻ አይደለም ስራ።
Okay፣ advance payment ይለያያል ከስራ ስራ ወይስ ሁሉም አንድ አይነት ነው?
ይለያያል። አንዳንዴ ለ customer ህም ስትል በትንሽ advance እንትን ትላለህ።
Range ኡን ትነግሪናለሽ ምናልባት ለማዘዝ የሚፈልጉ ሰዎች ካሉ?
50%።
ከዚህ እስከዚህ አትይንም?
እሺ፣ ከ30 እስከ 50።
ከ30 እስከ 50።
እስከ 50%።
እንደየስራው ማለት ነው።
እንደየስራው።
የወር ገቢሽ ምን ያህል ነው?
በወር አላውቅም። ስለ እንደዚህ በቀን ገደብ
የተለመደው አላ እኮ እንደ ስራው ምናምን ነው depend የሚሆነው።
እንደ ስራው ይወስነዋል። ስለ ሁሉንም እንደዛ ማለት አትችልም። በወር ምናምን አይሆን እ?
ዝቅተኛ ያገኘሽ? ዝቅተኛ ያገኘሽ በወር?
በወር ሳይሆን በስራ ልንገርህ።
እሺ።
ስለ አሁን በስራዎቼ አሁን እኔ በወር እንደዚህ አስልቼ ሳይሆን order ከሚደረጉት ከስንት ብር ጀምሯል የመሰለ?
ካሉት order ከተደረጉት ምናምን?
ከ1300 ብር ጀምሮ በ painting። የ resin art ኡ ደግሞ በጣም ትልቅ ዋጋ የሸጥኩት እስከ 25,000 ድረስ።
ከፍተኛው 25?
25። ከዛም በላይ ሊኖር ይችላል፣ ግን እስካሁን በዛ ላይ ነው።
በአንድ ስራ ብቻ ነው?
አዎ፣ ስለ አሁን size ም አይነትም quality ም ሊለያይ ይችላል።
በ100,000 ምናምን ልታገኝ ይችላለሽ ማለት ነው።
ወደፊት አይቀር።
እስካሁን?
ስለ አሁን በብዛት የሚያዝ ይኖራል፣ አንድ frame የማያዝ ይኖራል። ሙሉ ቤቱን ሄደህ ለክተህ እዛ ለሳሎኑ፣ ለ master bedroom ኡ፣ ለምናምን ለምናምን ሲሆን።
Okay። ታምኛቸዋለሽ አሁን ቤት ምናምን ሲጠሩሽ አላ ሴትም ስለሆንሽ ብቻሽን ነው ወይስ?
አይ፣ ከሰው ጋር ወይ ከእህቴ ወይ ካጎቴ፣ ብቻ በዙሪያ ካለ ሰው ጋር ሄዳለሁ። ብቻዬን አልሄድም።
Okay። ያጋጠመሽ ገጠመኝ አለ ሰው ቤት ምናምን ስትሄጂ?
በዚህ ዙሪያ የለም። ያው እፈራለሁ። የሆነ ስራ ነበረ ፈርቼ ትቼው፣ ከዛ ስቶ አመመኝና እንደገና ደግሜ ስጠይቀው አረ ምናምን አለኝ። እኔ ለኪ ምናምን ሲለኝ ሄድኩና ለካው።
ሩቅ ነበረ?
አዎ፣ ራቅ ይላል ከኛ ሰፈር ወደ መገናኛ አካባቢ ነበር። እዛ አሪፍ ነበረ site ኡ፣ ብዙ ሰርቼበታል።
አሁን ይሄንን ስራ ስትሰሪ ብቻሽን ነው የምትሰሪው ወይስ?
ከእህቴ ጋር፣ ከ sister ኤ ጋር ነው የምሰራው። አንድ ላይ ነው የምንሰራው። ያው እሷ የራሷን ቢዝነስ ቢኖራት በ part time ዋ ከኔ ጋር ትሰራለች።
አስተምሪ ምናምን የሚሉ ሰዎች አሉ ቲክቶክ ላይ post የምታደርጊው እያዩ?
አሉ፣ በጣም አሉ አሉ። ግን ያው ለማስተማር ገና እኛ ዝግጁ መስራቱ ላይ ነን።
መቼ አገኘውና?
አዎ፣ መስራቱ ላይ ነን ገና አስተማሩ ላይ።
Okay።
ወደፊት እንዴት ነው ሀሳብሽ በዚህ ዙሪያ? እንዴት ልታሳድጊው ያሰብሽ?
እኔ እንጃ፣ ስለ በማስተማር ደረጃ አላሰብኩም። ያው በመስራት ደረጃ ነው ያሰብኩት። እንዳልኩ hobby ስለሆነ ለዛ ነው የምሰራው፣ ለብር ብቻ አይደለም። ለ customer ኦች የምሰራውም በቃ ወደውት ደስተኛ ሆነው እንዲወስዱት ነው የምፈልገው እና እንደዛ አድርጌ ነው የምሰራው።
ምን ያህል ተጠቅመሻል አሁን በቲክቶክ ላይ post በምታደርጊው ምናምን? ብዙ እድሎች ከፍተውልሻል?
በጣም አዎ፣ ሁሉም በቃ ሁሉም ስራዬ በሱ ነው ማለት ይችላል። ቲክቶክ ነው።
ይሄ የመጋበዝ እድል ምናምን አለሽ? Event ኦች ምናምን ስራዎችሽን አይተው?
Event ሳይሆን ያው ስለ የምጋበዘው ለ interview ለምናምን ነው እንጂ event እስካሁን አልተጋበዝኩም።
Okay። ምን ላይ ቀርበሻል እስካሁን interview? ፋና ላይ አንድ አይቻልም።
ፋና ላይ፣ ሚንበር ላይ እና አሁን እናንተ ላይ።
የመጨረሻ ነው?
ይቀጥላል። ኤግዚቢሽን ላይ።
Okay።
ኢዴክስፖ ኤግዚቢሽን ላይ ነበር። የ15 ቀን ኤግዚቢሽን።
Okay። እንዴት ነበረ?
ልክ እንደ ታውቃለህ ኤግዚቢሽን ባዛር ማለት ነው። እንደዛ አሪፍ ነበር። የብዛት order ኦችን አስገባን። ከዛም order የ customer order እንቀበላለን። እጃችን ላይ የነበሩትን ሽጠናል።
Okay። ከነጋዴዎች ጋር የመገናኘት እድል ነበረሽ?
አዎ።
ከአንቺ ከፍ ያለው?
አዎ። እንዳልኩ ኤግዚቢሽን ስለነበረ ሁሉም ሰው ቀጥታ ነው፣ በቃ direct ነው የምትገናኘው፣ ትሸጣለህ።
ያምኑሻል ምናምን እኔ ነኝ የሰራው ስትይ?
እንዴ ዩስሪ ነሽ ይሉኛል እየመጡ፣ ይሄ የዩስሪ ስራ ነው ይላል። እና ያው ብዙ ሰው አውቆኛል ብዬ አስባለሁ።
በአማርኛ ብቻ ነው ስራዎችን ትሰሪ ወይስ ሌሎች ቋንቋዎችን ትጠቀሚያለሽ? ለምሳሌ አረብኛ ይቻለሁ content ኦች ላይ።
አዎ።
ከውጭ customer አለሽ?
እ?
የውጭ customer አለሽ በአረብኛ ስትሰሪ?
የውጭ customer የለኝም። ያው እንትን comment የሚሰጡ ምናምን ናቸው እንጂ የውጭ customer እስካሁን የሀገር ውስጥ ናቸው። ግን ስራዎቼ በብዛት አረበኛ ናቸው።
ትችያለሽ መናገር?
መስማት ነው የምችለው።
ትሰሚያለሽ?
በቲክቶክ ብታስታውቂ ጥሩ ነው አረብኛውን።
አሪፍ ሀሳብ።
ከቲክቶክ በፊት እንዴት ነበር ስራዎችን ታስተዋውቂው? ቻናል ነበረኝ ብለሽ ነበር አይደል?
No፣ ከቲክቶክ በኋላ ነው channel ኡን create ያደረኩት እንጂ በቃ ልክ ቲክቶክ አንድ ሶስት ቪዲዮ post አድርጌ በአራተኛው ነው ወዲያው ተቀባይነት የነበረው። ከዛ ወዲያው ነው በቃ ቲክቶክም የጀመርኩት ስራም የጀመርኩት እኩል ነው ማለት ይቻላል።
ስለዚህ ከዛ በፊት ምንም ያለ ማስታወቂያ ነው ስትሰሪ የነበረው?
አልሰራም ነበር። ሌላ ሌላ field ላይ ነበርኩ። ቀለም አላልኩም? ቀለም እዛ ንግድ ላይ ነበርኩ እንጂ እዚህ ስራ ላይ አለ።
በጣም እያሰነፉሽ ምናምን ሰዎች ነበሩ ይህን ሀሳብ እንደምትጀምሪ ምናምን ስትነግሪያቸው አይሆንም ምናምን አይነት?
የለም፣ ተቀባይነት አዎ፣ ስለ ብዙ ጊዜ የሰው ልጅ እንትን feedback ጥሩ ነው።
አምነውብሽ ነበረ?
እኔ ደግሞ ያ ነበር በቃ ጥሩ feedback ነበራቸው ብዙ ሰዎች ላይ። ስለዚህ ንገ
አብዛኛውን ወጪዎችሽን አሁን በምትሰሪው ስራ ነው የምትሸፍኚው?
አዎ።
ሙሉ ነገር?
ሙሉ ነገር በስራዬ ነው።
ለቤተሰብ የምታደርጊው ነገር አለ ወይስ አሁን ላይ ለራስሽ ብቻ ነው?
ኧረ አረጋለሁ አረጋለሁ።
ከአንቺ አልፈሽ ራስሽን ችለሽ ማለት ነው።
ስለ ሁሉንም ነገር cover ባታረግም የቻልከውን ነገር ታረጋለህ።
አሁን የምትኖሪው ከቤተሰብ ጋር ነው ወይስ?
አዎ፣ ከቤተሰብ ጋር።
አገኘው።
ወደፊት በራስሽ brand የመምጣት ሀሳብ አለሽ? እንዴት ነው ከእህትሽ ተለይተሽ የራስሽን ስራ መስራት?
አይ፣ እኔ የለኝም። እኔ ከእሷ እንዲያውም ሁሌም ባለለኝ ደስ ይለኛል።
አሁን ያላችሁን brand ማሳደግ ነው የምትፈልጉት?
አዎ፣ ያው እንትኑን ማስፋት ነው የምንፈልገው። ይሄን ትተን ወደ ሌላ ሳይሆን furnish ም paint ም ላይ furnish ም furniture ም ላይ ስለምንሰራ ሁሉንም አንድ ላይ combine አድርጎ አንድ ላይ ሰፋ ያለ ነገር የመክፈት ሀሳብ አለ፣ ማሳደግ ማለት ነው።
እንዲህ አይነት ትምህርቶችን መውሰድ የሚፈልጉ ወጣቶች ትምህርቶቹን ከየት ማግኘት ይችላሉ?
ትምህርቶቹ የ resin art ም የ art ም school ኦች አሉ። የ art school ኦች I think በጣም ብዙ ቦታ አለ። የ epoxy ም class በጣም ብዙ ቦታ አለ። ስለዚህ አሁን ከተፈለገ ሁሉም ነገር ለማግኘት ቀላል ይችላሉ፣ ይማሩ ብዬ ነው ማስበው።
በልምድ ትመክሪያቸዋለሽ ወይስ ቢማሩ ይሻላል ነው የምትይው?
ነው፣ ትምህርት አስፈላጊ ነው። አሁን ይሄ epoxy ው ኬሚካል ነው፣ እንደሚታየው አይደለም፣ ብዙ side effect ኦችም አሉት እና class ይፈልጋል። ትንሽ ቀንም ቢሆን ይፈልጋል class።
ይህን ስራ መጀመር ለሚያስበው ምን ትያቸዋለሽ?
ይጀምሩ፣ ይሞክሩ።
እመኑኝ።
እመኑኝ። አይ አሪፍ ነው፣ ከሰራበት አሪፍ ስራ ነው እና ተቀባይነት ካገኘ እንዳልኩ chance ነው። ስለዚህ አሪፍ ነው።
አብረውሽ ጓደኞችሽ ምናምን የጀመሩ አሉ አንቺን አይተው ወይ አንቺን አይተው የጀመረ ሰው አለ?
አንድ ላይ የተማርናቸው እኔ እንጃ እስካሁን ሲሰራበት ያየሁት የለም። የለም እስካሁን አዎ።
ብቻሽን ነው?
እነዚህ class ኦች በ project based ናቸው? ትምህርት ቤቶቹ የሚሰጧቸው እንደዚህ አይነት class ኦች በ project ነው ወይስ እንዲሁ theory ብቻ ነው ያለው?
Theory ነው።
Theory ብቻ ነው?
አዎ።
So ራስሽ ነሽ የምትሰሪው ማለት ነው?
No፣ እሱማ ያሳዩሃል ሁሉንም ነገር። Theory ብቻ አይደለም፣ theory ም አለው ያሳዩሃል።
Practice ታደርጋላችሁ እዛ?
Practice በቃ አንድ ቀን practice ታደርጋለህ፣ 2 ቀን የጀመርከውን እንትን እስክትጨርስ practice ታደርጋለህ። በቃ እሱን ሰርተህ ትወጣለህ። የኔ ትምህርት አሰጣጥ እንደዛ ነበር።
ወርክሾፕ ስለነበረሽ ለአንቺ እንደውም ጥሩ እድል ነው።
No፣ ወርክሾፑ መጨረሻ ነው እንትን ያልኩት።
ቤት practice አድርገሻል?
ወርክሾፑ ስራ ከጀመርኩ በኋላ እንጂ ቤቴ ነበር የምሰራው።
አይ Okay፣ ትምህርቱን ወስደው theory ውን ትምህርት ሰዎች practice ካላደረጉት ይረሱታል ማለት ነው። በየጊዜው የሚሰራ ስራ ነው።
አይረሳም። Art ስለሆነ ሁሌ የተለያየ ነገር ነው የምትሰራው። Maybe የምትረሳው ይሄ አቀማመሙን የኬሚካሉን ምናምን ሊሆን ይችላል እንጂ የሚረሳ ነገር የለውም።
ቀመመሽ አበላሽሸዋል።
አለ በጣም ብዙ።
እንዴት ነበር progress ሽ ከትምህርቱን ከወሰድሽበት ጊዜ አንስቶ ሱቅ እስክትከፍቺ ድረስ ያለው?
እሺ፣ እሱ እንዴት መሰለህ፣ class ኡን ወሰድኩኝ። ከዛ gift ነበር የምሰራው ለዘመዶቼ እና በጣም family ዎቼ ያበረታቱኝ ነበረ። ስለዚህ ያዙኛል።
ለእነሱ እየሰራው post አደርጋለሁ። ከዛ ሌላ order ይመጣል፣ ያን እየሰራው post አደርጋለሁ። ወደ 5 ወር አዎ እንደዛ ይሆናል። ቤት ውስጥ ነበር የምሰራው ማለት ነው። ከዛ እኔ ሀሳቡ ነበረኝ ወርክሾፕ የመከራየት፣ just ሀሳብ ነው እንጂ አውለዋለሁ ብዬ አላሰብኩም። ከዛ surprise አረጉኝ family ዎቼ፣ surprise አረጉኝ እና ከድንገት ስገባ ሱቅ ምናምን ተከራይተውልኝ እቃዎች አሉና እንዲህ ምንድነው የሆነ ማመን እስኪያቅተኝ ድረስ ነበረ የሆነው። እና በዚህ አጋጣሚ በጣም አመሰግናለሁ። ደስ የሚል ጊዜ ነበር።
Branch ኦች ምናምን ታስቢያለሽ?
አዎ ሰዋል፣ ያው showroom ሲኖረኝ። አሁን just workshop ላይ ነው፣ ኦንላይን የሚመጣልኝን order ነው የምሰራው። ወደፊት ሰፋ አድርጌ ስከፍት ያው እሱም branch በለው።
ራስሽ ነው የምታደርሽላቸው ወይስ ስራውን መጥተው ይወስዳሉ?
መጥተው ነው የሚወስዱት። አዎ መጥተው ይወስዳሉ።
ማትረሺው ገጠመኝ አለ በዚህ ስራ ላይ?
የማልረሳው ገጠመኞች order ሲበላሹብኝ። በጣም የምሰራው ስራ ስለ መጀመሪያ ሰሞን ላይ ኬሚካሉ ጋር እስክትግባባ ብዙ challenge ነበረው። አንዳንዴ የምሰራው ነገር ይከፍታል እና ባህሪውን አታውቀውም። ዛሬ አውቀዋለሁ ስትል ነገ አዲስ ነገር፣ አንዳንዴ ደግሞ አንዱ side ኡ thick ይሆናል፣ አይደርቅም ምንም በቃ ስትነካው። እና ብዙ ያ ገጠመኞቼ አሁን ላይ ሳስባቸው
በራስሽ ወጪ ነው የሚሆነው ማለት ሲበላሽ ምናምን?
አዎ እሱማ ኪሳራ በራስ ስለ አስተካክለህ የመስጠት ግዴታ አለ።
አዎ። ፊት ለፊት ያሉት ካርዶች የመጡልሽ ጥያቄዎች ናቸው።
እሺ፣ በሰው ውድቀት ከመሳቅና በሰው ስኬት ከመናደድ?
የቱን ትመርጫለሽ?
ሌላ ሶስተኛ አማራጭ የለም። ያው ለሳቅ ቅርብ ስለሆንክ ብስቅ ይሻላል።
በሰው ውድቀት
ይሻላል ብዬ አስባለሁ። ያው ግዴታ ስለሆነ ነው ከሁለቱ። በህይወትሽ ይቅር የማትይው ሰው ማን ነው? እንጃ ያለ አይመስለኝም።
ቅድም እያወራሽ ነበር።
አይ ያለ አይመስለኝም። ያው ለእኔ መጥፎ ሰው ብዬ የማስባቸው ሰዎች ይቅር አልላቸው፣ ግን ይቅር ብያቸዋለሁ።
ያስቀየመሽ ሰው ማትረሺው ምን ማለት ነው?
ይቅር ማለት ነው።
በጣም ጥያቄያችሁ ከባድ።
Filter አናደርገውም by the way፣ እናመጣና እዚህ ከ guest ጋር
አዎ አይደለም no ለዚህ ሳይሆን እንዲሁ ይገርማል።
ከካርዱ በፊት የነበረው ይከብዳል። ከካርዱ በፊት okay፣ እሱማ ሁሉም ነው
ይሄኛው።
ቲክቶክ ላይ አሁን እንደዚህ አይነት ጥያቄዎች ናቸው ሰምተው ለመስማት ምናምን ሰው አሁን ንግድ
የሚከብደው። Short ላይ የምንለቀው።
አዎ በጣም።
ምናምን 30,000 ስትይ scroll ምናምን ነው የሚያደርገው።
አረ በጣም እንደዚህ አይነት ጥያቄ አለ። Celebrity crush ሽ ማን ነው? ከዚህ ሀገር ነው ከውጭ?
ከሁለቱ።
የቱርክ ፊልም ላይ ያሉ ብዙ celebrity crush ኦች አሉ።
ታዋቂ ናቸው
አዎ።
በስም ማለት ነው።
ስሙን ግን አላውቅም። በአይን ነው።
የ character ስሙ ሊሆን ይችላል።
እሺ ከማል።
ከማል ምን ፊልም ላይ ነው እኮ?
ብዙ ከማል ነው።
ምን ፊልም ላይ ነው?
እንትን ቃና ላይ ታይቶ ነበር I think።
ስለዛ አንዱ ከማል ይባላል።
ወይም በቱርክኛ ልንገርህ፣
በቃ
Okay እሺ።
ካራ ሴቭዳ።
ማ?
ካራ ሴቭዳ የሚባል ፊልም ላይ ከማል።
ከማል እሺ።
ትቻለሽ እንደ ቱርካኝ?
ላውራልህ።
ስትሰሪ አይቼሻለሁ የሆነ content ላይ የሆነ በቱርክኛ
በቱርክ?
በቃ የሱ ድምጽ ነው፣ እሱ ነው።
አይደል? Okay እሺ።
እሺ፣ ረጅም ትመስያለሽ፣ ሜትር ከስንት ነሽ? አዎ እመስላለሁ በጣም፣ ሜትር ከ55 ነኝ። First date ሽ የወጣሽው በስንት አመትሽ ነበር? Date አልወጣም፣
ምንም?
ምንም አልወጣም።
እስካሁን ድረስ ማለት ነው።
እና እስካሁን ነው እንጂ እስከ ወደፊት ነው። እሺ፣ ቲክቶክ ባይሰራ የምትይው TikToker? ቲክቶክ አለ እንዴ?
ቅድም ያልሽኝ
ማን ነው?
ልጥራው እንዴ?
ረሳሁታ። እኔ ብዙ ነው የማወራው።
Content ኡ ማይመች?
ኧረ እንዴ እሱማ ይባላል።
አብዛኛው ይኖራል። እኔም አልወዳቸዋለሁ።
ለምሳሌ?
ይስሪ።
የማልወደው አለ እንዴ?
ማቶጂው personal ሰውየው ላይሆን ይችላል እኮ ግን ባይሳ
እኮ content ኡን የማልወደው
Content ኡን yeah።
ያለ አይመስለኝም። ሊኖር ይችላል ግን ትዝ አይለኝም። ምንም ከፈለክ ሌላ ጥያቄ ቀይር።
ባይሰሩ የምታያቸው content ኦች ምን አይነት content ኦች ናቸው?
ይሄ ስለ እንደዚህ ይሄ መሰዳደብ ያለበት አሁን ብዙ ጊዜ live ላይ ምናምን ያ ነገር ደስ አይለኝም። Roast ደስ አይለኝም።
ስለዛ roast የሚሰራው ልጅ በለው።
ዳኒ roast እንዳትል።
በስተመጨረሻ ማመስገን የምትፈልጊያቸው አካሎች አሉ?
አሉ በጣም እንዳለ በዙሪያ ያሉ ሰዎችን በጣም ማመስገን እፈልጋለሁ። እህቴ በማንኛውም ጊዜ ከጎኔ የነበረች እህቴ፣ በስኬቴም በውድቀቴም በሁሉም ጊዜ አብራኝ የነበረች እህቶቼን በጣም ማመስገን እፈልጋለሁ። ሁሉ ዩሱፍ በጣም ማመስገን እፈልጋለሁ። ሲሁም ሁላችንም ማመስገን እፈልጋለሁ። ወንድሜም መጅድ ሸምሰዲን ማመስገን እፈልጋለሁ። እናቴ በጣም ላመሰግንሽ እፈልጋለሁ። በዚህ አይነት ማንንም ጠርቼ መተው አልችልም። ቤተሰቦቼ፣ ወዳጅ ዘመዶቼ፣ ጓደኞቼ አመሰግናለሁ። ቤኪም አመሰግናለሁ በጣም።
እኛም እናመሰግናለን።
እሺ አመሰግናለሁ።